ከእነርሱ ጋር የነበረውን dialogue የሰሙ ሰዎች ልባቸው እንደተነካ ባለፈው ሳምንት ከሰዓት ክፍለ ጊዜ አይተናል። ልባቸው ተነካ ማለት በሰሙት ነገር ደነገጡ፣ ምን ይዋጠን የሚል ጭንቀት ውስጥ ገቡ እንደማለት ነው። They were cut to the heart ብለን መተርጎም እንችላለን። ወይ ደግሞ ልባቸው ስንጥቅ አለ፣ በጣም distress ሆኑ፣ በጣም ተጨነቁ። ምክንያቱም አስቀድሞ እናንተ የገደላችሁት ይህ ኢየሱስ እግዚአብሔር ጌታም ክርስቶስም አድርጎታል በማለት መሰከረላቸው። ይህንን ምስክርነት ከሰሙ በኋላ የራሳችንን ጌታ የራሳችንን ክርስቶስ ሰቅለነዋል በሚለው ሙግት ምክንያት ልባቸው ተነካ፣ በጣም አዘኑ። ስለዚህም ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ ብለው ጥያቄ አቀረቡላቸው። ከቁጥር 38 ጀምሮ ጴጥሮስ ምን ማድረግ እንዳለባቸው መልስ መስጠት ጀመረ። ባለፈው ሳምንት ከሰዓት እንዳየነው የመጀመሪያው መልስ ንስሐ ግቡ የሚል ነው። ንስሐ ግቡ ሲላቸው ምን አድርጉ እያላቸው ነው። ወይም በሌላ አገላለጽ እኛ ራሱ ንስሐ እንግባ ሲባል ምን እናድርግ ማለት ነው። ይህንን ለመረዳት ባለፈው ሳምንት በጥቂቱ የተናገርኩትን ጥቂት ከልሼ ወደ ሁለተኛው ስለ ጥምቀት ወደሚያወራው ሀሳብ እናልፋለን። ንስሐ ግቡ የሚለው መመሪያ በጥንቱ የግሪኩ ዓለም ማለትም ከመጽሐፍ ቅዱስ ውጭ ባለው የግሪክ የቃሉ አጠቃቀም አራት ሊያሟላቸው የሚገቡ element ኦች አሉ። አንዳንድ የክርስቲያን ጸሐፊዎች ደግሞ በመጽሐፍ ቅዱስ ውስጥ ያሉትን ጥናት በማድረግ በሶስት ያስቀምጧቸዋል። በሶስትም ተቀመጠ በአራት በድምር ውጤቱ ተመሳሳይ ድርጊቶችን ወይም ነገሮችን ይወክላል። በግሪኩ ዓለም ንስሐ መግባት ወይም repent ማድረግ የሚለው ቃል በመጀመሪያ የሚያስፈልገው ነገር የአእምሮ ለውጥ ወይም ደግሞ በጉዳዮች ላይ ያለውን የእውቀት ለውጥ ያስከትላል ወይም ያካትታል። የእውቀት ለውጥን ደግሞ ተከትሎ በተለወጠ እውቀት ምክንያት የስሜት መነካት ይቀጥላል። የስሜት መነካትን ደግሞ ተከትሎ በሶስተኛነት በጉዳዩ ላይ ጸጸት ወይም regret ይኖራል። ለምን እስካሁን ይህንን ሳምን ቆየው፣ ለምን እንደዚህ ሳስብ ቆየው የሚል ስሜት መነካት ተከትሎ የሚመጣ ጸጸት ይኖራል። ጸጸቱን ተከትሎ በአራተኛነት በግሪኩ ዓለም ማለት ነው ተግባራዊ የሆነ የህይወት ለውጥ ንስሐ ከሚለው ቃል ጋር ተያይዞ ይጠበቃል። ንስሐ እነዚህን አራት elements ወይም አራት ነገሮች በግሪኩ ዓለም በግልጽ 1 2 3 4 ብለው ከፋፍለው ያስቀምጣሉ። በእርግጥ የግሪኩ ዓለምና የአይሁዱ ዓለም ነገሮችን የሚተነትኑበት ጥልቀት እና ዘዴ ዘይቤ የተለያየ ነው። የግሪኩ ዓለም እንደምታውቁት በጣም የፍልስፍና ዓለም ነው። ስለዚህ ነገሮችን በጣም በታትኖ ማየት ይችላል፣ ወይም ደግሞ በታትኖ የማየት ልምድ አለው። ስለዚህ 1 2 3 4 ብሎ በታትኖ አስቀምጠውታል። እነዚህን element ኦች አዲስ ኪዳንምና ብሉይ ኪዳን ውስጥ ገብተን ካየን እናገኛቸዋለን ወይ ከተባለ መልሱ አዎ ነው። ይህንን ባለፈው ሳምንት ለማሳየት የሞከርኩት ስለሆነ ተመልሼ ወደሱ አልገባም። በሐዋርያት ሥራ መጽሐፍ ብቻ እንኳን ሉቃስን ያየነው እንደሆነ ንስሐ የሚለውን ቃል በተመለከተ የአእምሮ ለውጥ እንደሆነ ይነግረናል። የስሜት መነካት እንደሆነ ይነግረናል። ጸጸት እንዳለበት ይነግረናል። እንዲሁም ደግሞ ተግባራዊ የሆነ የህይወት ለውጥ እንዳለበት በተለያዩ ምንባቦች ይነግረናል። አይሁዱ እነዚህ አራት element ኦችን በሙሉ ታሳቢ ያደረገ የንስሐ concept ነበራቸው፣ ግን ነጣጥለው ያስቀምጡት። ለምሳሌ የእውቀት ለውጥ የሚለውን ሲናገር በውስጡ ሌሎችን በውስጥ ታዋቂነት ይይዛል። ስለዚህ ንስሐ ማለት ይሄ ነው ካልን የጴጥሮስ አድማጮች ንስሐ ግቡ የተባሉት ምንም በተመለከተ ነው ንስሐ የሚገቡት፣ እውቀታቸው ምንም በተመለከተ ይለወጣል የሚለውን ስናይ እውቀታቸው ኢየሱስን ይመለከቱ የነበሩበት ወይም ኢየሱስ ውስጥ ያዩትን ማንነት በተመለከተ የእውቀት ለውጥ ያደርጋሉ። ይህ ኢየሱስ ለእነርሱ ወንጀለኛ አንድ ተራ ግለሰብ ነበር። ነገር ግን ንስሐ ሲገቡ ይህ ኢየሱስ እነ ጴጥሮስ ያዩት እንደነበረው የእግዚአብሔር ልጅ ነው፣ ጌታ ነው፣ ክርስቶስ ነው የሚለውን አቋም ይይዛሉ። ከዚህ ጋር ተያይዞ ደግሞ ራሳቸውን ከእርሱ ጋር identify ያደርጋሉ። ማለት በሌላ አገላለጽ የተቀሩትን የንስሐ element ኦች ያሟላሉ። ጴጥሮስ ንስሐ ግቡ ካላቸው በኋላ በቀጣይነት ከንስሐ ጋር ጎን ለጎን የማይቀር ነገር ወይም ደግሞ inevitable የሆነ ሊቀር የማይችል ሊወገድ የማይችልን ነገር በማስከተል ያመጣል። ቁጥር 38 ጴጥሮስም ንስሐ ግቡ በማስከተል ደግሞ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው። ዋና የዚህ አሁን ያነበብኩት ምንባብ ንስሐ ግቡ የሚለው ክፍል ቀጥሎ ያለው ምንባብ ስለ ጥምቀት የሚያወራው የሚጀምረው በግሪክኛው ተጠመቁ በሚለው ቃል ነው። ግሪካውያን ደግሞ የመጀመሪያውን ቃል መጀመሪያ ላይ ሲያመጡት የሚጽፉበትን ሲጽፉ የመጀመሪያው ቃል የበለጠ ትኩረት እንዲሰጠው የሚፈለግ ቃል ነው፣ አጽንኦት የሚሰጠው ቃል ነው። ስለዚህ ንስሐ ግቡ ካለ በኋላ ተጠመቁ የሚል ቃል ሲያመጣ እናያለን። ስለዚህ ዛሬ የምናወራው ስለ ጥምቀት ይሆናል። እንዴት ስለ ጥምቀት ብቻ ይችን pick አድርገን እንድናወራ አሰብኩ። ባለፈው ሳምንት ከሰዓት እንደተናገርኩት በአጠቃላይ ሐዋርያት ሥራ ምዕራፍ 2 ውስጥ የገባሁበት ምክንያት ከቁጥር 37 ጀምሮ ያለውን ለመስበክ ስል ነው።
እንዳልኳችሁ ባለፈው ሳምንት ጠዋት ብቻ የነበራችሁ ወይ ደግሞ ባለፈው ሳምንት ያልነበራችሁ ወደዚህ ምንባብ የገፋኝ ምክንያት ምን እንደሆነ በጥቂቱ ልናገር። ከብዙ ዓመታት በፊት አንድ ህይወቴን በጣም የለወጠ፣ ሙሉ ለሙሉ ተስማምቼበት ባይሆንም ቢያንስ እንዳስብ ያደረገኝ፣ ህይወትን የሚለውጠው ነገር እንድታስብ የሚያደርግ ነገር ነው። እንድታስብ የማሰቢያ መሳሪያውን ከሰጠ ህይወት ለዋጭ ነው እና እንዳስብ ረድቶኛል። ከዚህ የተነሳ ይሄ ምንባብ የሆነ ጊዜ ሰብከዋለሁ የሚል ምኞት ነበረኝ እና ባለፈው የነበረን ተከታታይ ትምህርት ከጨረስኩ በኋላ ወደዚህ ምንባብ ልገባ ስል ሳስበው ከፍ ብሎ ያለው context ኡ አስፈለገ ምዕራፍ 2 በሙሉ እና ምዕራፍ 1ንም አምሮኝ ነበር እንዳልኳችሁ። ስለዚህ ማቆሚያ የለውም። ወደ ሉቃስ ወንጌልም ምዕራፍ 1 ልሄድ እችላለሁ እንዲያያዝ እያልኩ እንደምንም ብዬ ራሴን ገዛው። ምዕራፍ 2 ውስጥ ገባው። Background ኦቹን አየናቸው እስከ ቁጥር 36 ድረስ። ከቁጥር 37 በኋላ እያንዳንዱን ሀሳብ አንድ ባንድ እንድንሄድበት አስቤያለሁ። ስለዚህ ነው ባለፈው ሳምንት ንስሐ ግቡ ብቻ የሚለውን አየን። አሁን ደግሞ ስለ ጥምቀት ብቻ እናወራለን። ይሄ አንዱ ምክንያት ነው። ግን ስለ ጥምቀት ደግሞ ብቻውን የምናወራበት ምክንያት የጥምቀት ርዕሰ ጉዳይ በጣም በጣም አስፈላጊ ስለሆነ ነው። አስፈላጊ ብቻ ደግሞ አይደለም፣ በጣም በጣም abused የሆነ፣ በጣም በጣም ደግሞ አከራካሪም የሆነ ጉዳይ ስለሆነ ስለ ጥምቀት በደንብ አድርገን ልናወራ ይገባናል። እንግዲህ ብዙ ጊዜ የምናደርጋቸውን ነገሮች የምናደርግበትን ምክንያት ልናውቅም ላናውቅም እንችላለን። አብዛኛውን ጊዜ ሰው አያውቅም። የሚያደርገውን ብዙ ሰው የሚያደርግበት ምክንያት ሲደረግ ስለነበረና በውርስ ስለተቀበለው ነው። ግን የሚያስብ ሰው የሆነ ጊዜ ላይ ይሄን ነገር የማደርገው ለምንድን ነው ብሎ ይጠይቃል። እና ጥምቀትን የምናደርገው የጥምቀት ስነ ስርዓት እናደርገዋለን ሁል ጊዜ። ለምንድን ነው የምናደርገው? Of course ስለታዘዘ ነው። በጌታ ታዟል። ደቀ መዛሙርቱም ሲያደርጉት ነበር። በቤተክርስቲያን ታሪክም ውስጥ ሲደረግ ነበር። ግን ብንተወውስ ብለን አስበን እናውቃለን? ስለዚህ ነገሩን የምናደርግበት ምክንያት ምን እንደሆነ በደንብ ልናውቀው ይገባል። የጥምቀት ስነ ስርዓት by the way ከሰው ልጆች ታሪክ ጋር አብዛኛውን ዘመናት የኖረ ነው። እኔ ዓለም ከተፈጠረች የሆነ ሺህ ዓመታት ይሆናታል ብዬ ነው የማስበው። Young earth ነው የማምነው። ያው አላዋቂ ልትሉኝ ትችላላችሁ። I don't care። Evolution ምናምን ይሄ ረዥም ሚሊዮን ዓመት የምታስቆጥረውን ዓለም ብዙ sense አትሰጠኝም። በተለይ የሉቃስ የዘር ሐረግ ዝርዝርን ሳይ ብዙ sense አይሰጠኝም። ስለዚህ አጭር እድሜ ያላትን ዓለም አምናለሁ። በዚህ አጭር እድሜ ዓለም ውስጥ አብዛኛውን የዓለምን ታሪክ ሰው ልጆች በመካከላቸው የጥምቀት ስነ ስርዓት የሚባል ነገር በአንድም በሌላም መገለጫው ነበረ። እስራኤላውያን እንደ ሕዝብ ከመቋቋማቸው በፊት፣ ከግብፅ ወጥተው የቃል ኪዳን ማህበረሰብ ከመሆናቸው በፊት የጥምቀት ስነ ስርዓት በሌሎቹ ማህበረሰቦች ዘንድ ነበረ። ስለዚህ most probably እስራኤላውያንም በግብፅ በነበሩበት ጊዜ ሳይኖራቸው አይቀርም። እሱ ብቻ ደግሞ ሳይሆን እስራኤላውያንም እንደ ሕዝብ ከተቋቋሙ በኋላ የጥምቀት ስነ ስርዓት ነበራቸው። የጥምቀት ስነ ስርዓት ሲባል እኛ እንደምንለው immersed መሆን ወይም ተነክሮ መውጣት ላይሆን ይችላል። ግን እነ አሮን በሹመታቸው ጊዜ፣ ትንሽ ቆይተን ጊዜ ከበቃ እናነባቸዋለን አንዳንድ ምንባቦችን። በሹመታቸው ጊዜ አንዳንዴ ሙሴ እንዲያጥባቸው ይደረጋል። አንዳንዴ ራሳቸው እንዲያጥቡ ይደረጋል። እጅና እግር ይታጠባል። አንዳንዴ ሙሉ ሰውነታቸው ይታጠባሉ። ይሄ የመንጻት ስርዓት ይባላል። ስለዚህ ከሞላ ጎደል ሃይማኖታዊ ነገሮች ከውሃ ጋር የተያያዘ የሆነ ታሪካዊ ይዘት ነበራቸው። ስለዚህ እስራኤላውያንም ሲያደርጉት ነበር። በማስከተል ደግሞ በቤተ ክርስቲያንም ውስጥ ስናየው ቤተ ክርስቲያን በዘመኑ ሁሉ ስታደርገው የነበረ ትውፊት ነው ወይም tradition። ስለዚህ ታሪኩን ራሱ ካየነው በጣም አስፈላጊ ነው። ምናልባት የጥምቀት ስነስርዓት በዓለም ዙሪያ ሁሉ፣ በአብዛኛው ሀገር ማለት ነው፣ እያንዳንዱ ማህበረሰብ ማለት ባይሆንም፣ ለምን ሊተገበር ቻለ ብዬ ሳስብ፣ ምን ወደዛ ሊመራቸው ቻለ ብዬ ሳስብ፣ ምናልባት የኔ ግምት ነው፣ አሁንም የጸበል ጥምቀት የሚለውን ጨምሮ ምናልባት ሰዎች የንጽህና የመጠበቅ ችግር ስላለባቸው በሃይማኖት ከተመጣባቸው influence ስለሚሆኑ ሊሆን ይችላል አሉ። እንደዚህ አይነት ጥናቶች ስላሉ ነው። ወረርሽኝ በሚገባበት ጊዜ ወረርሽኙን ለመቋቋም በሃይማኖት ስም ይገቡበታል ሰው እምቢ ስለሚል ማለት ነው። የሆነ ሆኖ ይሄ የኔ ግል ምልከታ ነው። ይሄ ለቤሪያ ክርክር የሚበቃ አይደለም። ስለዚህ ታሪኩን በደንብ ያየኑ ከሆነ እስከ ቤተክርስቲያን ታሪክ ድረስ ወይም እስከ ቤተክርስቲያን መምጣት ድረስ እስካሁንም ድረስ ያለ ታሪክ ነው ወይም ደግሞ ያለ practice ነው። እሱ ብቻ ደግሞ ሳይሆን በቤተክርስቲያን ታሪክ ውስጥ ደግሞ ለመከፋፈል ምክንያት ከሆኑ አበይት ርዕሰ ጉዳዮች መካከል አንዱ ነው። ለምሳሌ እኛ ባፕቲስት ነን እንደ ቤተክርስቲያን። ባፕቲስት የሆንበት ምክንያት የጥምቀት ጉዳይ ወይም መጥምቀ ዮሐንስ የጥምቀት ጉዳይ በጣም አከራካሪ ሆኖ አብያተ ክርስቲያናትን ስለከፈለ ነው። ስለዚህ ለ division ምክንያት ሊሆን የሚችል ነገር serious ነው ማለት ነው። ስለዚህ serious ልንወስደው ይገባል እና በተቻለ መጠን በሚኖረን በጥቂት ጊዜ ውስጥ በጥልቀት ስለ ምንባቡ በሚፈቅድልን ልክ በጥልቀት ስለ ጥምቀት ለመነጋገር እንሞክራለን።
ጥምቀትን በተመለከተ የምጠይቀው ጥያቄ እና ለመመለስ የምሞክረው ጥምቀትን በዚህ ደረጃ seriously አጥብቀን የምንወስድበት ምክንያት ምንድን ነው? ጥምቀት ምን አይነት ትርጉም፣ ምን አይነት አንደምታ፣ ምን አይነት significance፣ ምን አይነት ትርጉም ቢኖረው ነው፣ meaning ኡ ምን ቢሆን የሚለውን ለመመልከት እንሞክራለን። በቁጥር 38 ላይ ብቻ ተመስርተን እናያለን። የምናያቸው አራት ነጥቦች ይሆናሉ። ለመዝጊያ እንዲሆነኝ አምስተኛ ነጥብ ከፍቼ ሳላወራበት እተወዋለሁ። ጥምቀትን seriously የምንወስድበት አንዱ ምክንያት በዘመናት ሁሉ ሲደረግ ስለነበረ ብቻ ሳይሆን፣ ከሰው ልጆች ታሪክ ጋር አብሮ የኖረ practice ስለሆነ ብቻ ሳይሆን፣ እነሱ ነገሮች አስፈላጊ ናቸው። አንዳንድ ሰዎች የነበረን ነገር በሙሉ በመደምሰስ በአዲስ መጀመር ይፈልጋሉ። ግን ቀድሞ የነበረ ለብዙ ጊዜ የነበረ ነገር ለምን ኖረ ብለን መጠየቅ አለብን። ያለ ምክንያት የሆነ ነገር በዘመናት ሁሉ አልኖረም። ስለዚህ እነሱ ምክንያቶች ያስፈልጋሉ። ግን ወደ መጽሐፍ ቅዱስ ክፍል ገብተን ስናይ ቁጥር 38 ላይ የምንመለከተው ጥምቀት የመጀመሪያው፣ ይሄ ቀለል ቀለል ያለ point ነው። የመጀመሪያ point በእርግጥ ጥምቀት የመጀመሪያው ስብከትን ተከትሎ የተሰጠ መመሪያ ነው። እሱ ብቻ አይደለም። መጥምቁ ዮሐንስ ያደርገው የነበረ ነው። ለኢየሱስ መምጣት ወይም ለመሲሁ መምጣት የመንገድ መጥረጊያ አገልግሎት ነበረ። እንዲሁም ደግሞ ጌታ ኢየሱስ ታላቁ ተልእኮ በመባል የሚታወቀውን ማቴዎስ ምዕራፍ 28 ላይ ያለውን የመጨረሻውን ንግግሩን ካየን በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁንም እንዲጠብቁ እየነገራችኋቸው ደቀ መዛሙርት አድርጓቸው በማለት መመሪያ እንደሰጠ እናውቃለን። ስለዚህ ጌታ ኢየሱስ የሰጠው መመሪያ ነው። ከሰጣቸው ትእዛዛት ወይም ስርዓቶች መካከል ሁለት ስርዓቶች አሉ። አንዱ እሱ ነው። ከዛ ሐዋርያት ሥራ ምዕራፍ 2 ላይ ስንገባ የመጀመሪያውን ስብከት ተከትሎ ሰዎች ምን እናድርግ ያሉ ሰዎች ምን አይነት ሰዎች? ቁጥር 37 ላይ እንዳየነው ልባቸው የተነካ፣ የደነገጡ፣ distress የሆኑ ሰዎች አድርጉ ተብለው የተሰጣቸው መመሪያ ነው። ስለዚህ ከቤተ ክርስቲያን ጅማሮ ጋር፣ ከቤተ ክርስቲያን መመስረት ጋር ወይም ደግሞ ሐዋርያት ሥራ ምዕራፍ 2ን በደንብ እንዳየነው ከእስራኤል ተሐድሶ ጋር፣ ከእግዚአብሔር እስራኤልን ከመጎብኘቱ ጋር ተያይዞ የተሰጠ መመሪያ እንደሆነ እናያለን። ስለዚህ ቁጥር 38 ላይ ንስሐ ግቡ ካለ በኋላ አይምሯችሁ ይለወጥ፣ ተግባራችሁ ይለወጥ፣ ስሜታችሁ ይነካ የሚሉትን ቃላት በሙሉ በአንድነት የሚይዝ አንድ ቃል ተጠቅሞ መመሪያ ሰጠ። በማስከተል ተጠመቁ አላቸው። ስለዚህ ጥምቀት የቤተ ክርስቲያን ጅማሮ ጀምሮ የነበረ ነው። በጣም seriously ሊወሰድ የሚገባው practice ነው። እንግዲህ ይህ ቀለል ያለ point ነው። ነገር ግን ወደ ሁለተኛው point እንለፍ። ከቁጥር 38 ውስጥ የምናየው ሌላኛው ስለ ጥምቀት የምናገኘው መረጃ ጥምቀት ማህበራዊ ብቻ ሳይሆን ግለሰባዊም ነው። ማህበራዊ ብቻ ሳይሆን ግለሰባዊም ነው። ማህበራዊ ብቻ አይደለም ስል ማህበራዊ ነው ማለት ነው። Corporate ጉዳይ ነው። እንዴት corporate ጉዳይ እንደሚሆን ትንሽ ወረድ ብለን እናየዋለን። በቅድሚያ ማህበራዊ ብቻ ሳይሆን ግላዊ ነው የሚለው ላይ እናተኩር። ግላዊ ነው ስንል እያንዳንዱ ግለሰብ በግለሰብ ደረጃ የሚወስደው commitment ነው፣ የሚጠበቅበት መሰጠት ነው። ቁጥር 38ን እንየው። ኃጢአታችሁም ይሰረይ ዘንድ ካለ በኋላ እያንዳንዳችሁ ይላል። አስቀድሞ ንስሐ ግቡ ሲል ጠቅለል ባለ መልኩ ንስሐ ግቡ ብሏል። የተጠቀመውም ደግሞ tense ኡ plural ነው። ወደ ጥምቀት ሲገባ ጥምቀት singular በሆነ መንገድ ተቀምጧል። በእርግጥ ብዙ matter አያደርግም ምንባቡን ለመረዳት፣ ግን እያንዳንዳችሁ የምትለው ቃል ስትገባ ብትወገድም እያንዳንዳችሁ የሚለው በውስጥ ታዋቂነት ሊኖርበት ይችላል። ግን ጸሐፊው እያንዳንዳችሁ each one of you ሲል ይሄ ጉዳይ በግለሰብ ደረጃ እያንዳንዱ የሚወስደው commitment እንደሆነ ያሳየናል። ወደ ብሉይ ኪዳን እንሂድና አሁን ጥቂት ምንባቦችን አንብበን ሊኖረው የሚችለውን significance ምን እንደሆነ ለመረዳት እንሞክር። ምንባብ የሚያነብልኝ አንድ ሰው ፈልጋለሁ። ዳዊት ታነብልናለህ? ዘጸአት ምዕራፍ 29 ቁጥር 4፣ ምስክር ዘጸአት ምዕራፍ 30 ቁጥር 19። ዘጸአት ምዕራፍ 29 ቁጥር 4።
ከዚያም አሮንና ወንድ ልጆቹ ወደ መገናኛ ድንኳን ደጃፍ በማውጣት በውሃ አጠባቸው።
በዚህ ምንባብ ውስጥ የምናየው ግሱ አጠባቸው የሚል ነው። አጠባቸው የሚለው ግስ የሚታጠቡት ሰዎች ሌላ፣ አጣቢው ደግሞ ሌላ እንደሆነ ያሳየናል። ወደ ቀጣዩ ምንባብ እንሂድ። ዘጸአት ምዕራፍ 30 ቁጥር 19።
አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡታል።
ራሳቸው ታጠቡ ደግሞ ይለናል። ስለዚህ ወደ ብሉይ ኪዳን ከሄድን ሰዎች ራሳቸው ያደርጉት የነበረ practice ም ነው፣ ግን ደግሞ ሌላም ሰው ለእነሱ የሚያደርግላቸው የነበረ practice ነው።
በዚህ ምንባብ ውስጥ እንደምናየው ሐዋርያት ሥራ ውስጥ ማለት ነው እያንዳንዳችሁ ተጠመቁ የሚል መመሪያ ተሰጥቷል። እያንዳንዳችሁ ተጠመቁ ሲባል አስቀድሞ ለካህናት ወደ ቤተ መቅደስ ለሚገቡ ሰዎች ወይም ለአምልኮ ለሚዘጋጁ ሰዎች ይደረግ የነበረ ስርዓት ነው። ወደዚህ ምንባብ ስንመጣ እያንዳንዱ ግለሰብ የሚካፈልበት ስርዓት ሆኖ እናገኘዋለን። እሱ ብቻ ደግሞ ሳይሆን ከብሉይ ኪዳኑ አንድ ለየት የሚል ባህሪ ደግሞ እናገኝለታለን። ብሉይ ኪዳን ውስጥ እንዳየነው ዳዊት ባነበበልን ምንባብ ሙሴ ያጥባቸዋል፣ ምስክር ባነበበው ምንባብ ደግሞ ራሳቸውን ያጥባሉ። እነዚህ options፣ ሁለት ኦፕሽኖች በአዲስ ኪዳን ውስጥ ሲጠፉ ደግሞ እናያለን። የግሪክኛው ቃል ተጠመቁ የሚለው ቃል ሌላ አጥማቂን ታሳቢ ያደርጋል። ስለዚህ አስቀድሜ ያልኳችሁ ነገር አትርሱት። የግለሰብም ነው ደግሞ የጋራም ነው። Individual ነው ደግሞ corporate ነው። Corporate የሚሆነው እንዴት ነው? የሚጠመቀው ሰው ራሱን የሚያጠምቅበት ስርዓት ሳይሆን ሌሎች እርሱን የሚያጠምቁበት ስርዓት ነው። በእርግጥ ይሄ ከመጥምቁ ዮሐንስ የተወሰደ tradition ነው ተብሎ ይታሰባል። ይሄ ለነ ጴጥሮስ እንዴት ነው የተለየ የሚሆነው? እንዴት ለነ ጴጥሮስ የተለየ እንደሆነ ለማወቅ በአንደኛው ክፍለ ዘመን በእስራኤል ወይም በኢየሩሳሌም ጥምቀት ምን ይመስል ነበር የሚለውን እንይ። በእነሱ ዘመን ጥምቀት የሚባል ስነ ስርዓት ነበረ በደንብ። ለምሳሌ ቤተሳይዳ ጥምቀት የማጥመቂያ ቦታ ነበረ። የሰሊሆም ማጥመቂያ ነበረ። እነዚህ ማጥመቂያዎች እንደ ገንዳ ነገር ናቸው። ወደ ቤተ መቅደሱ መግቢያ አካባቢ የሚገኙ ናቸው። እንዲሁም ደግሞ በውሃ በቀላሉ ገብቶ ሊሞላቸው የሚችል ቦታዎች ናቸው። ሰዎች ያደርጉ የነበረው በዛን ዘመን ይገቡና ራሳቸውን ውሃ ውስጥ ነክረው ወይም ገባ ብለው ይወጣሉ። ከገቡና ከወጡ በኋላ ልብሳቸውን አውልቀው አደራርቀው ልብሳቸውን ቀይረው ወደ ቤተ መቅደስ ለአምልኮ ይገባሉ። ይህን የሚያደርጉበት ምክንያት በተለያየ ምክንያት ሲረክሱ ወይም አለመንጻት unclean የሚባል ሁኔታ ውስጥ ሲገቡ ነው። ወደ እነ ጴጥሮስ ዘመን ግን ስንመጣ ጥምቀቱን የሚያደርገው ማን ሆነ? ሌላው ሆነ፣ the other ሆነ አጥማቂው። ምናልባት ይህን ጥምቀት ያደረጉት 12ቱ ደቀ መዛሙርት ሊሆኑ ይችላሉ። 4 ሰዓት ያህል ጊዜ ነው ቢኖራቸው ተብሎ ይታሰባል። እያንዳንዳቸው የሚያጠምቁት የሚደርሳቸውን ሰው ለማጥመቅ በጣም 1 ደቂቃ ነው የሚበቃቸው ይባላል እና በ1 ደቂቃ ውስጥ ያን ሁሉ አጥምቀው አይጨርሱ። ስለዚህም most probably እንዲህ ስጠረጥር ወይም ስገምት የሚመስለኝ ደቀ መዛሙርቱ ማለት 12ቱ ሐዋርያትም ያጠምቃሉ፣ ደግሞ የተቀሩትም አብረው እያገዟቸው የነበረ ይመስላል። እርግጠኛ ነው ካላችሁኝ አይደለሁም። ሊሆን ይችላል ወይ ካላችሁኝ ሊሆን ይችላል። ለምን ያጠምቁ የነበሩት ሐዋርያቱ ብቻ አይደሉም። ለምሳሌ ወደ ቂሳሪያ ወደ ሰማሪያ ስንሄድ እነ ጴጥሮስ ወርደው እጃቸውን ጭነው የነበሩ ሰዎች በመንፈስ ቅዱስ ከመሙላታቸው አስቀድሞ ተጠምቀው ነበረ። የኢትዮጵያውያን ጃንደረባ ጉዳይ ያየን እንደሆነ ያጠመቀው አንድ ሐዋርያ ሳይሆን ፊልጶስ የተባለ ወንጌላዊ ነው። ስለዚህ ሌሎችም የማጥመቅ ስነ ስርዓት ውስጥ ይሳተፉ እንደነበር እናያለን። ጳውሎስ በቆሮንቶስ መልእክቱ ምዕራፍ 1 ላይ ከእናንተ መካከል ያጠመቅኩት ጥቂት ሰው ስለሆነ ደስ ይለኛል በማለት ይናገራል። ከዛ ውስጥ የፈለኩት ምንድን ነው? ማጥመቅ የሐዋርያቱ ስራ ብቻ አልነበረም። በቆሮንቶስ የነበረው ሐዋርያ እሱ እንደሆነ እናውቃለን። ሌሎች ሰዎችም ያጠምቁ ነበር። ስለዚህ እነ ጴጥሮስ በሚያጠምቁበት ጊዜ ሌሎቹም ከእነርሱ ጋር እየተሳተፉ የነበረ ይመስላል። ይሄ ምን ያደርገዋል? አንዱን ማህበረሰብ የተሳሰረ ማህበረሰብ አድርጎታል። እሱ ብቻ ደግሞ ሳይሆን ሰዎች ራሳቸውን የሚያጠምቁበት ሳይሆን ሌሎች እነርሱን በማጥመቃቸው በማህበር ውስጥ መቀላቀላቸው በሌሎች እውቅና የሚሰጥበት ነው። ስለዚህ የግለሰብ ውሳኔ ነው፣ ግን ደግሞ የማህበር የሆነ ወይም ማህበራዊ የሆነ መገለጫ ያለው ትውፊት እንደሆነ እንመለከታለን። በዚህ አጋጣሚ 1689 የባፕቲስት አቋም እምነት ላይ ጥምቀትን የሚያደርገው እንዲሁም ደግሞ የጌታ እራት ስርዓትን administer የሚያደርገው administer የሚደረግ ነገር ከሆነ፣ administer የሚለው ቃል ስለማይገባኝ ነው፣ አይደረግም እያልኩም አይደለም፣ ከሆነ የቤተክርስቲያናችን አቋም እምነት ነው። በእርግጥ ከዚህ በፊትም በሌላ ስብከት ላይ ተናግሬዋለሁ። ይህን ስርዓት ሊያደርግ የሚገባው በቤተክርስቲያን ሹመት ያገኘ ሰው ነው በማለት የተወሰኑ ጥቅሶችን ይጠቅሳሉ። Which is wrong። መጽሐፍ ቅዱስ እንደዚህ አይልም። የተሾመ ሰው ያድርገው አይልም። ስለዚህ የሆነ corporate የሆነ የቀደመ former አማኝ ለአዲሱ አማኝ ሊያደርግለት የሚችል ስርዓት ነው። ግን እንደዚህ ስል ሁሉም ሰው እየተነሳ ያጥምቅ ማለት አይደለም። ስርዓት ቢኖር ጥሩ ነው። Tradition ጥሩ ነው። ሰዎች ሲያደርጉት የመጡት ነገር በምክንያት ነው። ሆኖ ሆኖ ግን አንደኛ የምንመለከተው ነገር ምንድን ነው? የቀደመው ቤተክርስቲያን የመጀመሪያውን ስብከት ተከትሎ የተሰጠ መመሪያ ነው። ስለዚህ serious ነው። በሁለተኛነት ግለሰባዊ ውሳኔ እና ማህበራዊ ውሳኔ መስተጋብራቸውን የሚያገኙበት፣ ግለሰቡና ማህበሩ የሚጣመርበት ነው።
በሶስተኛነት በዚህ ውስጥ የምናየው የኑዛዜ መገለጫ ነው። Confession ነው። Confession የሚለውን ከየት አመጣን? ከዚህ ውስጥ ቁጥር 38ን እንየው። አሁንም ኃጢአታችሁም ይሰረይ ዘንድ፣ ይህን እንመለስበታለን። እያንዳንዳችሁ ተጠመቁ ከማለቱ በፊት በእያንዳንዳችሁና በተጠመቁ መካከል ምን አለ? በኢየሱስ ክርስቶስ ስም ይላል። በኢየሱስ ክርስቶስ ስም በማለት ይናገራል። እዚህ ላይ የሚነሳው ጥያቄ፣ የተለመደው ጥያቄ፣ በማቴዎስ ወንጌል ምዕራፍ 28 ጌታ ኢየሱስ በአብ በወልድና በመንፈስ ቅዱስ በማለት በስላሴ ስም እንዲጠመቁ ይናገራል። በዚህ ምንባብ በኢየሱስ ስም ተጠመቁ የሚል መመሪያ ተሰጥቷቸዋል። ለምን በኢየሱስ ስም የሚለው መመሪያ ለአይሁዶቹ አስፈለጋቸው? እንግዲህ ወደ ላይ ከፍ ብለን አይሁዶች የተከሰሱበትን ክስ እናስታውስ። የራሳችሁን መሲህ ሰቀላችሁት፣ መስቀል ብቻ ደግሞ ሳይሆን የሰቀላችሁት አሳልፋችሁ ከሕግ ውጭ በሆኑ በአሕዛብ እጅ በመስጠት ነው። የራሳችሁን ክዳችሁ ከአሕዛብ ያድነናል ብላችሁ የምትጠብቁትን አሳልፋችሁ ለአሕዛብ ሰጣችሁት ይላል። ከሮማውያን የሚያድናቸውን አሳልፈው ለሮማውያን ሰጡ። ስለዚህ ይሄ ኃጢአት እጅግ በጣም ትልቅ ኃጢአት ነው። አሁን በጌታ በኢየሱስ ክርስቶስ ስም በመጠመቅ፣ ማለትም ሲጠመቁ ኢየሱስ እርሱ ክርስቶስ ነው ብለው በማወጅ፣ ይሄን አዋጅ ያካታል ተብሎ ይታሰባል። በዚህ ላይ ብዙ ምሁራን ይስማሙበታል። ኢየሱስ እርሱ ክርስቶስ ነው፣ ኢየሱስ ጌታ ነው የሚለውን አዋጅ እያወጁ ጥምቀትን በሚያደርጉበት ጊዜ ቀድሞ ከነበረው ሕይወታቸው ለመመለሳቸው አንድ ማሳያ ነው። እሱ ብቻ ደግሞ ሳይሆን ቁጥር 42 ላይ ወደ መጨረሻ አካባቢ የምንመለከት ይሆናል። ቁጥር 41 እና 42 ላይ ኢየሱስ ጌታ ነው ብለው የቀደመውን ሕይወታቸውን በንስሐ ሲመለሱ ደግሞ ቀድሞ አብረዋቸው ቆመው በመሲሁ መገደል ተስማምተው የነበሩ ሌሎች ገዳዮችን ይለዩበታል። በመለየት የአዲሱ ማህበረሰብ አካል መሆናቸውን ውጫዊ ምስክርነት ይሰጡበታል። ስለዚህ የኢየሱስ ጌትነት የሚታወጅበት ነው በዛን ጊዜ። በእርግጥ በዛን ጊዜ የኢየሱስ ጌትነት የሚታወጅበት ወይም confess የሚደረግበት የኑዛዜ መገለጫ ከሆነ አሁንም በዚህ ዘመን የማይሆንበት ምክንያት አይኖርም። ስለዚህ ኢየሱስ ጌታ ነው፣ ኢየሱስ ክርስቶስ ነው በማለት ሲያውጁ አስቀድሞ ወንበዴ ነው፣ መንፈስ ቅዱስ እግዚአብሔርን የሚሳደብ blasphemer ነው ያሉትን በሙሉ በንስሐ በተግባር በሰው ፊት ይገልጹበታል። ይህ የሚገለጠው ደግሞ የግድ በአማኞቹ ፊት ብቻ አይደለም። ሶስት ሰዎች ተጨመሩ ይለናል። የተጨመሩት ሰዎች ተጠምቀዋል ብለን እናስባለን። ምክንያቱም የተሰጣቸው መመሪያ ተከትለው ነው ተጨመረ የሚል ዘገባ ውስጥ የገቡት። እነዚህ ተጨመሩ የተባሉት ሰዎች ሲጠመቁ በደቀ መዛሙርቱ ፊት ብቻ የተጠመቁ አይመስልም። በጣም ብዙ ሰዎች ናቸው። Most probably ሊሆን የሚችለው ወደ እነ ቤተሳይዳ፣ ወደ እነ ሰሊሆም መጠመቂያ፣ በአካባቢ ወዳሉ ማጥመቂያዎች ሄደው ነው የተጠመቁት። በዛ ስፍራ ደግሞ ሌሎች አይሁድ አሉ፣ ወይም የአይሁድ እምነት የሚከተሉ ሰዎች አሉ። ስለዚህ በጥምቀት ምን እያሉ ነው? ከእናንተ ተለይተናል፣ ደግሞ እናንተን ደግሞ ተቀላቅለናል የሚል አዋጅ ይታወጅበታል። ስለዚህ ጥምቀት ምንድን ነው? ኑዛዜ ነው። ጥምቀት confession እንደሆነ እንመለከታለን። ራስን የሚሰጥበት፣ ራሳቸውን ለእሱ አሳልፈው የሚሰጡበት እንደሆነ መመልከት እንችላለን። የጌታን ስም የሚጠራ ሁሉ ይድናል እንደተባለው ወደ መዳን የሚቀላቀሉበት ነው። ስለዚህ ጉዳዩ seriously ሊወሰድ የሚገባው ጉዳይ ነው። ጳውሎስ በሮሜ ምዕራፍ 10 ኢየሱስን ጌታ ነው ብሎ የሚያውጅና የሚመሰክር እርሱ ይድናል በማለት ተመሳሳይ ምንባብ ተናግሯል። ኢየሱስን ጌታ ነው ብሎ የማያውጅ አይድንም ማለት ነው flip side ኡ። ስለዚህ ይሄንን አዋጅ፣ የሚያድነውን አዋጅ ማለት ነው፣ በሰዎች ፊት ሰዎች የሚናዘዙበት ነው። ስለዚህ serious ነው ማለት ነው። አራተኛ እና የመጨረሻ፣ ጥምቀት ጠንካራ መሰረት ያለው ነው። ጠንካራ መሰረት ያለው ነው። ጠንካራ መሰረቱ ምንድን ነው? ጠንካራ መሰረቱ እዚሁ ቁጥር 38 ላይ እንደምናየው ንስሐ ግቡ ካለ በኋላ ኃጢአታችሁም ይሰረይ ዘንድ ይላል። ውጤት ነው መሰረት ነው? ታዲያ ይሰረይ ዘንድ ተጠመቁ ነው እያለ ያለው። ይሄ ምንባብ አከራካሪ የሚሆንበት ምክንያት precisely በዚህ ምክንያት ነው። ኃጢአታችሁም ይሰረይ ዘንድ ተብሎ የተተረጎመው ትርጉም ጥምቀት የሚያስከትለውን ውጤት የሚናገር ይመስላል። ማለትም መጠመቅ ቀጥሎ የኃጢአት ስርየትን ያመጣል ተብሎ ይታሰባል። ስለዚህም ፕሮቴስታንቶችን ጨምሮ ከፕሮቴስታንት ውጭ ያሉትም ብዙዎች ጥምቀት ለኃጢአት ስርየት አስፈላጊ ነው ይላሉ።
እና አንዳንድ ሰዎች ደግሞ ባፕቲስት ስለሆንን ባፕቲስት የሆነ ሰው ጥምቀት ለኃጢአት ስርየት አስፈላጊ ነው የሚል ይመስለዋል። ባፕቲስት የምትለውን ቃል እንዴት አከረሯት ታዲያ? በጣም አክብረው ቢያዩት ነው ይላሉ። በእርግጥ በጣም እናከብረውና ከፍ አድርገን እናየዋለን ጥምቀትን። ግን ባፕቲስቶች ጥምቀት ለኃጢአት ስርየት ያስፈልጋል አንልም። እሱ ብቻ ሳይሆን በዘመናችን ያሉ አብዛኞቹ ምሁራን የመጽሐፍ ቅዱስ አጥኚዎች ጥምቀት ለኃጢአት ስርየት አስፈላጊ ነው አይሉ፣ ግን የሚሉ ቤተ እምነቶች አሉ። ስለዚህ ጥምቀት ለኃጢአት ስርየት ያስፈልጋል ወይስ አያስፈልግም የሚለውን እንዴት ነው ማየት የምንችለው? አከራካሪ ሀሳብ ነው። ግን የኃጢአት ስርየት የሚገኝበት ማለትም የኃጢአት ይቅርታ የሚገኘው በሌሎች የመጽሐፍ ቅዱስ ምንባቦች ያየን እንደሆነ ከጥምቀት ጋር ተያይዞ አይደለም። ስለዚህ overwhelming የሆነ የአዲስ ኪዳን ምንባብ በርካታ ምንባቦችን ካየን ለኃጢአት ይቅርታ ጥምቀት እንደ ቅድመ ሁኔታ ሆኖ ቀርቦ አያውቅም። ለምሳሌ ስለ ኃጢአት ይቅርታ ወይም ስለ መዳን በጣም በግልጽ ከሚናገሩ ምንባቦች ውስጥ ኤፌሶን ምዕራፍ 2ን ከቁጥር 8 እስከ 9 ያለውን እንውሰድ። ጸጋው አድኗችኋል ይላል ጳውሎስ። ጸጋው ደግሞ ያዳናችሁ በእምነት አማካኝነት ነው ይላል። በአጠቃላይ በዛ ምንባብ ውስጥ ስለ መዳን በሚያወራው ክፍል ውስጥ ስለ ጥምቀት አንድም ነገር አያነሳም ጳውሎስ። ምዕራፍ 4 ላይ አንድ ናችሁ የሚለውን ለመናገር ብቻ አንዲት ጥምቀት ይላል። ማለት አንድ አይነት ጥምቀት ተጠምቃችኋል ማለት ነው። ከዛ በተረፈ ኤፌሶን ምዕራፍ 1 እስከ 3 ስለ ድነት የሚያወራው ምንባብ ስለ ጥምቀት አያነሳም። እሱ ብቻ አይደለም። ሐዋርያት ሥራ ምዕራፍ 16 ላይ እንሂድ። በእርግጥ በዚያ ምንባብ ላይ ስለ ጥምቀት የሆነ ሐሳብ እናገኛለን። የወህኒ ቤቱ ጠባቂ ፊልጵስዩስ በነበሩበት ጊዜ እነ ጳውሎስ እድን ዘንድ ምን ላድርግ ብሎ ጠየቃቸው። ሲመልሱለትም ተጠመቅ የሚል የለበትም፣ እመን ብቻ ነው ያለው። ስለዚህ አብዛኛውን መጽሐፍ ቅዱስ ክፍል ካየን ሮሜ ምዕራፍ 3ን ምዕራፍ 5 ማየት እንችላለን። በእምነት ተጸደቃችሁ ወይም ስለጸደቃችሁ ይለናል። በእምነት አማካኝነት በኢየሱስ ክርስቶስ ታማኝነት ጸደቅን ይለናል። ስለዚህ ብዙ ክፍሎችን ካየን ጥምቀት የመዳኛ ቅድመ ሁኔታ ሆኖ ቀርቦ አያውቅም። ቢሆን ኖሮ እያንዳንዱ ምንባብ ላይ በሆነ መንገድ ይገኝ ነበር። እሱ ብቻ አይደለም። ከኢየሱስ ጋር በሉቃስ ወንጌል ምዕራፍ 23 ላይ የምናገኘው ከጎኑ ተሰቅሎ የነበረው ወንጀለኛ ሰው ዛሬ ከኔ ጋር በገነት ትሆናለህ ብሎ ሲለው በገነት የሚሆነው መቼ ነው የሚለውን እንተወውና ለጊዜው ዛሬ በገነት ከኔ ጋር ትሆናለህ ሲለው የጥምቀት እድል የሌለውን ሰው ነው እያለው ያለው። ጥምቀት የግድ አስፈላጊ necessary ነገር ቢሆን ኖሮ ያ ሰው መዳን ባልቻለ ነበር። እሱ ብቻ ግን አይደለም። ምንባቡን ደግሞ ጠለቅ ብለን ካየኑ የአማርኛው ትርጉም መታረም ያለበት ይመስለኛል። ምንባቡ እያወራ ያለው የኃጢአትን ስርየት እንድታገኙ የውሃ ጥምቀት አድርጉ እያለ አይደለም። በጥንቃቄ ጥሩ የሆነ ትርጉም ካያችሁ የኃጢአት ይቅርታን ስላገኛችሁ በዚህ መሰረት ላይ on the basis of የኃጢአት ይቅርታ ወደ ጥምቀት ግቡ ነው እያለ ያለው። ይህንን ቻርልስ ሬር የተባለ አንድ ምሁር ከማቴዎስ ምዕራፍ 12 ቁጥር 41 ጋር በማጣቀስ because ተብሎ መተርጎም አለበት የሚለውን ያብራራል። ተጠመቁ ምክንያቱም የኃጢአት ይቅርታ ስላገኛችሁ የሚለውን። በዛ ምንባብ ውስጥ የምናገኘው ኢየሱስ ከዮናስ ታሪክ ጋር አያይዞ ያቀረበውን ታሪክ ነው የሚያነብልን። ማቴዎስ ምዕራፍ 12 ቁጥር 41።
የነነዌ ሰዎች በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዳሉ፣ እነርሱ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ በዚህ አለ።
በዮናስ ስብከት ንስሐ ገብተዋልና የሚለውን የምንፈልገው እዚህ ውስጥ አገላለጹ preposition ኑ ጥቂት ቢለያይም ግን ከሞላ ጎደል አንድ አይነት አገላለጽ ነው እየተጠቀመ ያለው። በኢየሱስ ንግግር ውስጥ የምናየው ድገምልን እሷን part ብቻ ይቅርታ።
እነሆ እነርሱ በዮናስ ስብከት ንስሐ ገብተዋል።
በዮናስ ስብከት ንስሐ ገብተዋል ይለናል። ይሄ ምንባብ ምን እያለ እንደሆነ ግልጽ ነው። ንስሐ ስለገቡ የዮናስ ስብከት ተከትሎ መጣ እያለን አይደለም። እያለን ያለው ዮናስ ሰበከ፣ በዮናስ ስብከት ምክንያት ንስሐ ገቡ ነው እያለን ያለው። በሐዋርያት ሥራ ምዕራፍ 2 የምናገኘው አገላለጽ ተመሳሳይ ነው።
ሌላ ምሳሌ ልጠቀም። አንድ ሰው ስለ ወንጀሉ እስር ቤት ገባ ብንል ወንጀል እንዲሰራ እስር ቤት ገባ እያለን አይደለም። For his crime እስር ቤት ገባ ካለ እያለን ያለነው ምንድን ነው? ስለሰራው ወንጀል እስር ቤት ገባ እያለ ነው። አንድ ሰው ስለ መጥፎ ስነ ምግባሩ ቅጣት ይገባዋል፣ ስለ ንግግሩ ቅጣት ይገባዋል ሲባል ስለምትለው ምንድን ነች? Cause ነች። ስለዚህ በተመሳሳይ በዚህ ምንባብ ውስጥ የምናየው የኃጢአት ስርየትን ስላገኛችሁ ከዚህ የተነሳ ወደ ውሃ ጥምቀት ግቡና ስርየት ማግኘታችሁን በአደባባይ ግለጹት እያለ ነው። ለምንድን ነው በደንብ አተኩሬ የማወራበት? ይሄ ምንባብ የሚያከራክረው በዋናነት በዚህ ላይ ስለሆነ ነው። የኃጢአት ስርየት በውሃ ጥምቀት አይገኝም። ነገር ግን የውሃ ጥምቀት በጣም seriously መወሰድ አለበት። ለምን? ትልቁ ኃጢአት ስርየት ያገኘበት መገለጫ ነው። ለእነዚህ ሰዎች ምን የተገኘበት ነው? የሰቀሉትን መሲህ በተመለከተ የሰሩት ወንጀል ይቅር የተባለበት ነው። ወንጀላችሁ ከአሁን በኋላ አይቆጠርም የተባለበት ነው። By the way እዚህ ምንባብ ውስጥ አንድ ልናየው የሚገባው ነገር ያገኙት የኃጢአት ስርየት ኃጢአት ብቻ ተብሎ አልተቀመጠም። በአንድ ኃጢአቶች ነው የተባለው። መሲሁን ገለውታል፣ ኃጢአት ነው። ግን ደግሞ ይቅርታ እያገኘ ያለው መሲሁን የመግደላቸው ኃጢአት ብቻ ሳይሆን አጠቃላይ ኃጢአቶቻቸው በአንድ ላይ እየተደመሰሱ ነው። በመሲሁ አማካኝነት በሚደረገው ንስሐ፣ ለመሲሁ በሚደረገው ንስሐ የማይሰራ ኃጢአት እንደሌለ እናያለን። በዚህ ውስጥ መሲሁን የመስቀልን የሚያክል ትልቅ ኃጢአት አለ እንዴ? ንጉስን የመስቀል ኃጢአት ግን ስርየት አግኝቷል። ስርየት ስላገኘ ውጫዊ በሆነው የጥምቀት መገለጫ ደግሞ በአደባባይ በቅዱሳን ፊት ሊገለጥ ይገባል በማለት ይናገራል። ስለዚህ ጥምቀት ያገኘነውን የትልቁን ኃጢአት መንጻት የሚገለጥበት ውጫዊ መገለጫ ከሆነ seriously ሊወሰድ የሚገባው ነገር ነው ማለት ነው። ስለዚህ አብያተ ክርስቲያናት ሁሉ ሲያደርጉት የኖሩት፣ የቀደሙት ሁሉ ሲያደርጉት የኖሩት፣ እያንዳንዱ ግለሰብ በሚያደርገው ውሳኔ ወንጌሉን ግላዊ የሚያደርግበት ደግሞ ማህበራዊ የሚያደርግበት የኢየሱስን ጌትነት በማወጅ የመሲህ አገዛዝ ስር ገብቻለሁ ብለን ለራሳችንም ለሰዎች የምናውጅበት ከሆነ፣ ይቅርታችን የተገኘበትን ነገር የምንገልጽበት ከሆነ seriously ልንወስደው ይገባል። ስለዚህ ምናልባት ያልተጠመቀ ሰው ካለ ጥምቀትን seriously ወስዶ ሊጠመቅ ይገባዋል። አንዳንድ ሰው የጌታ እራት ለመውሰድ ብሎ ጥምቀትን ያስባል። ግን የጌታ እራት ስለመውሰድ መሆን የለበትም። ስለ ኃጢአት ይቅርታ፣ የመሲሁ ስለመሆን፣ ስለ ኑዛዜ መሆን አለበት። ያልተጠመቁ ሰዎችንም እንዲጠመቁ ሰዎች ሊያበረታቷቸው ይገባል። እሱ ብቻ አይደለም። ጥምቀትን seriously የምንወስድበት ሌላኛው አንድ መገለጫ ሊሆን የሚችለው የጥምቀት ስነ ስርዓት ላይ በመገኘት የጥምቀት ስነ ስርዓትን ማየት፣ witness ማድረግ ያስፈልጋል። እንግዲህ የጥምቀት ስነ ስርዓት ምቹ ቦታ በሌለበት ጊዜ ቅዳሜ ሌሎች ቦታዎች ላይ እናደርጋለን። ከዚህ በፊት የሚመች ቦታ በነበርንበት ጊዜ እሑድ እሑድ በ service ኡ ላይ እናደርግ ነበረ፣ ታስታውሳለህ። በተቻለ መጠን ሰው sacrifice ከፍሎ ልክ የጌታ እራት ለመውሰድ እንደሚመጣው፣ ስብከት ለመስማት ለመዘመር እንደሚመጣው የጥምቀት ስነ ስርዓትንም honor በማድረግ የጥምቀት ስነ ስርዓትን witness ለማድረግ ለማየት ሊመጣ ይገባል። ይሄ ጥቂት ማሳያዎችን ለመጥቀስ ያክል ነው እንጂ ጥምቀትን generally seriously ልንወስደው ይገባል። በሌላ አገላለጽ ባፕቲስትነታችን smart እንደሆነ ልንገነዘብ ይገባናል። ግን ይህን ተከትሎ የሚመጣ አንድ ነገር ልንገራችሁ። ይሄንን ካደረጉ በኋላ ምን ይላቸዋል? የመንፈስ ቅዱስንም የተስፋ ቃል ወይም ስጦታ ትቀበላላችሁ ይላቸዋል። ይሄ ምን ማለት ነው የሚለውን ከሰዓት እንመለከታለን።